ሰላም እንዴት ናችሁ? የሳንታው ሚዲያ ተከታታዮቻችን፣ ዛሬ የምናየው ህልም ፍቺ ነው። ህልም ከሶስት ነገር ሊመጣ ይችላል። አንዱም ከስጋ ሊመጣ ይችላል። ሁለተኛ ከሰይጣን ሊመጣ ይችላል። ሶስተኛ ደግሞ ከእግዚአብሔር ሊመጣ ይችላል። አንደኛ ከስጋ ያው ካለን ውስጣዊ ፍላጎታችን ላይ ያለን የምናስበው ነገር እንዲሆንልን ነገር የምንመኘው ነገር ላይ ተነስተን ከስጋ ልናይ እንችላለን ማለት ነው። ጭንቅላታችን የሚያመላልሰው ነገር ማታ ተኝተን በህልማችን ሊመጣብን ይችላል ማለት ነው። ሁለተኛ ደግሞ ከሰይጣን ሊመጣ ይችላል። ያው እንደሚታወቀው ሰይጣን መልአክ ሆኖ ራሱ መታወት ይችላልና ከዛ አንፃር ሰይጣን ቀድሞ እኛ የምንፈልገውን እንዲሆንልን የምንፈልገውን ቶሎ ሊያሳየንና ሊያታልለን ይችላል ማለት ነው። ቶሎ እንዲደረግልን ከመፈለጋችን ከጉጉታችን አንስቶ ሊያታልለን ይችላል። ያው እኛ ጸሎትም ጀምረን ከሆነ በደንብ ሳንጠነክር ቶሎ እኛ የምንፈልገውን ነገር ሊያሳየንና ከዛን ያን እኛ ደግሞ በጣም ደስ ብሎን ይሄ ነገር ሆነልን ብለን ጸሎታችን ወይ ልመናችን እንድናቋርጥ ሰይጣን ሊያታልለን ይችላል ማለት ነው። በጣም መጠንቀቅ አለብን። ሶስተኛና የመጨረሻ እንግዲህ ከእግዚአብሔር ነው ማለት ነው። ከእግዚአብሔር መሆኑን እርግጠኛ የምንሆነው አንደኛ በጾም በጸሎት ተወስነን መሆን አለበት። ከኃጢአት ሁሉ ርቀን፣ ከሀሜት፣ ከብዙ ነገር ኃጢአት ርቀን፣ በሀርም መሆንን እየጸለይን በእንባ እግዚአብሔርን እማምላክን የምንማጸንበት ጊዜ ቅዱሳኖችን እርዳታቸውንም ፈልገን ጸልየን በምንጠይቅበት ጊዜ እግዚአብሔር በድርጊት ውስጥም በህልማችንም መጥቶ ያንን የምንፈልገውን ነገር አቅጣጫ ሊያስቀምጠን ይችላል፣ ሊነግረን ይችላል። የሚጎዳንም ከሆነ ያንን ነገር የሚያስፈልገንም ከሆነ እግዚአብሔር ይጠይቀናል ማለት ነው። እግዚአብሔር እንግዲህ ከሰይጣን እና ከእግዚአብሔር ልዩነቱ ይሄ ነው። አንዳንዴ ሰይጣን ሳንጸልይም ዝም ብሎ በመስፈራራትም ሊሆን ይችላል። ዝም ብሎ በቅዠት መልክም ሊሆን ይችላል። ዝም ብሎ ሊያስፈራራን፣ ሰዎችን እንድንጠራጠር፣ ከዙሪያችን ያለውን ሰዎች እንድንጠራጠር መጥቶ ሊያሳየን ሊያታልለን ይችላል ማለት ነው። እግዚአብሔር ደግሞ መጥፎውን ራሱ ቢሆን በጾም ጸሎት እስከጠየቅነው ድረስ ለዛ ሰው መጥፎም ቢሆን እየጸለይን እንድንመለስ አቅጣጫ ያስቀምጠናል ማለት ነው። ስለዚህ ህልም ከየት ነው ብለን ቆም ብለን ማሰብ አለብን ማለት ነው። ይህንን ካየን በኋላ ወደ ህልም ፍቺያችን አንዳንድ ህልም ፍቺያችንን እናያለን። አንደኛ ማርገዝ፣ በህልም አርግዘን የምናይ ከሆነ ሀሳብ እንዳለብን ጭንቀት ውስጥ መኖራችንን የሚያሳይ ነው። ወይ ደግሞ የሚያስጨንቀን ነገር በጣም የምናስበው የሚያሳስበን ነገር ካለ የምናይ ነው። ሁለተኛ ደግሞ አውሮፕላን ሲያባርረን ወይ ደግሞ አውሮፕላን አምልጦን ካየን እድል እንዳለፈን ወይም ደግሞ ስበር ካየን ደግሞ ሰላቢ መንፈስ ወደኛ መላኩን የሚያሳይ ነው። ስለዚህ በጣም እግዚአብሔርን መማጽነን በጸሎት እግዚአብሔር ያንን ነገር እንዲያሳልፈን በደንብ መጸለይ እንዳለብን የሚያሳይ ነው። ጆሮአችንን ቀልቶን ካየን የኛን ብቻ ሀሳብ ተቀበሉ የማለት ባህሪ ካለብን ነው ማለት ነው። ያንን ሰው የሰውን ሀሳብ መቀበል እንዳለብን የሚያሳይ ነው። ሌላው ደግሞ ሕፃን ልጅ በህልማችን ካየን ሕፃን ጥሩ ነገር ነው። ሌላው ቅዱስ አማኑኤል ነው። ሌላ ደግሞ መልካም ነገር ወደ ህይወታችን መምጣቱ ነው። በጣም ጥሩ ነው ሕፃን ልጅ ካየን በህልማችን። ሌላው ማር ስንበላ ጥሩ ነገር ነው ማለት ነው። ጣፋጭ ነገር ወደ ህይወታችን መምጣቱ የተስተካከለ ህይወት መምጣቱን ነው የሚያሳየው። ሌላው ደግሞ ሕፃን ማዘል ሕፃን ማዘል በጣም ቆንጆ ነው። ልጅነታችንን ማሰብ ነው። ክርስትናን ማሰብ ነው። በጣም ደስ የሚል ነው። ሌላ ደግሞ በፍቅር አጋራችን ጋር ስናወራ ካየን መግባባታችን፣ ስምምነት፣ አንድ ላይ መኖራችን የሚያሳይ ነው። እንግዲህ ሌላው ደግሞ ቆንጆ ልብስ መልበስ፣ ቆንጆ ልብስ መልበስ እንግዲህ በጣም ጥሩ ነው። እሱም ጸጋ እግዚአብሔርን መቀበል የሚያሳይ ነው። በተቃራኒው ደግሞ የቆሸሸ ልብስ ለብሰን ከሆነ በብዙ ንስሐ መግባት እንዳለብን፣ ኃጢአት ውስጥ እያለን የሚያሳይ ነው። ያንን ጸጋ እንዳይገፈን እግዚአብሔር በንስሐ መመላለስ መታጠብ እንዳለብን የሚያሳይ ነው። መርፌ ሲወጋን ደግሞ ስናይ ፈተና ፈተና ነው። እሱም በጸሎት ማለፍ አለብን። ይህንና ሌሎቹን ጥሩ ጥሩ ነገርን እንዲመጣላችሁ፣ በየጊዜ እንዲያቀርብላችሁ subscribe፣ share በማድረግ አበረታቱኝ። ሰላም እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።